በልተው ጠጥተው በሰሩት ኃጢአታቸው ምክንያት ቁጣና መቅሰፍት መጥታ ታጠፋቸዋል። ካልበሉ፣ ካልጠጡ፣ ካልጠገቡ ልዝፈን አለ እንዴ? ላመንዝር አለ እንዴ? ከጥጋባችን የተነሳ እምንሰራው ጠፍቶብን ጥጋብ በአናቱ የፈላበት አይደለም እንዴ? ከሴቱ አልፎ ግብረ ሰዶምን የሚፈጽመው ጥጋቡ በአናቱ የፈላበት እኮ ነው። የሚርበው እንኳን ሊያደርገው አያስበውም። የሕዝቤ የኃጢአታቸው መብል ሆኗል። በልተው ጠጥተው የሚሰሩት ኃጢአት ጥፋትን ያመጣባቸዋል። እየጠጣ እየዘፈነ አይደለም ያሽቃንጠው፣ ጮማ የሚቆርጠው፣ ሴት የሚያማርጠው፣ መጠጥ የሚገለብጠው እስኪገለበጥ ድረስ አስተውሉ። በልተው ጠጥተው በሰሩት በኃጢአታቸው ምክንያት ከእግዚአብሔር ዘንድ ቁጣና መዓት መጥታ ታጠፋቸዋለች። ሕገ እግዚአብሔርን ረስተው የበሉት የጠጡት ቁጣና መቅሰፍት ሆኖ ያጠፋቸዋል። አባቶቻችን እኮ ስመ እግዚአብሔር ሳይጠሩ ማሳው እርሻው አይጀመርም። ስመ እግዚአብሔር ሳይጠራ ጸሎት ሳይደረግበት አውጥቶ ማሳ ላይ መበተን የለም። አባቴ ያሳዩኝ ነው የምናገረው። ነፍስ አባታቸውን ጠርተው እምዘራው ነው ባርኩልኝ ብለው ዘሩ ተሰፍሮ ተሰፍሮ ይቀመጣል። አባት መጥተው ባርከው ነው የሚዘራው የነበረው። ያን በልተን ነበር ያደግነው። ሌባ አልነበረም። ውሸታም አመንዝራ አልነበረም። ወልዶ የሚክድ አልነበረም። ማህፀን የሚዘጋ አልነበረም። የሚያስጨነግፍ የሚያስወርድ ሰምተን አልነበረም። ጉድ ጉድ እየሰራን ጉድ ጉዱ ገና ይኸው የሕዝቤ በደላቸው ኃጢአታቸው እንደ ብዛታቸው ይኸው መብላቸው የሚያጠፋቸው ሆኗል። እንደ ብዛታቸው መጠን ኃጢአት ሰሩብኝ። ወይነስእዋ ለነፍሶሙ በጌጋዮሙ፣ እስራኤል ልባቸውንም ወደ በደላቸው አድርገዋል። አንድም በልተው ጠጥተው በሰሩት በኃጢአታቸው ምክንያት ሥላሴ ሰውነታቸውን በፍዳ በሞት ይወስዱታል። ይኸውም ኃጢአትን የሚሰሩ ሁሉ በሕይወተ ሥጋቸውም በኋላም በነፍሳቸውም ሞት እንደሚመጣ ልብ ይለዋል። ዛሬ የዘራናት በነፍሳችንም ከሞት በኋላ አዝመራውን የምናጭደው መሆኑን ልብ ይለዋል።
جاهزين لمفاجأة بيبسي و EA Sports؟ بيبسي جابت لكم جوائز كورة ولا أجمل في لعبة FC 25. خطة الفوز سهلة، انظر أسفل غطاء العبوة وادخل الكود على تطبيق جوي لتفوز بمزايا داخل وخارج اللعبة. ومع كل غطاء جديد فرصك في الفوز تزيد. في كورة في بيبسي.
አስተውሉ። የሚመጣባቸውን የሞት መቅሰፍት መናገር ነው። 9 ቁጥር፣ ወይከውን በከመ ዝንቱ ሕዝብ ከማሁ ካህን፣ እንደ ሕዝቡ እንዲሁ ሕጉን ረስቷልና ካህኑ ይሆናል። ተው የሚል የለም። ሲበሉ አብሮ፣ ሲጠጡ አብሮ፣ ሲዘፍኑ አብሮ፣ ካህኑ ተደባልቆ ሕጉን ረስቷልና እግዚአብሔር ተለይቷልና። ካህን እኮ ክቡር ነው። ካህን የሿሚውን ክብር መጠበቅ አለበት። ሿሚው እግዚአብሔር ነው። እዚያም ዘው እዚያም ዘው የለም። የሚገባበትም የሚናገረውም የሚለብሰውም የሚወጣበትም ሁሉ የሿሚውን የአምላኩን ክብር የጠበቀ መሆን አለበት። እናቱ ልጅ ፍትሐ ነገሥት መሸታ ቤት የተገኘ ካህን ስልጣኑ ይያዝ ይላል።
የት ነው የሚመሽልን? የት ነው የምንውለው? አይ ስምንተኛው ሺህ አቤት ቆቦ ያለው መርካቶ፣ ሻሹ ያለው መርካቶ፣ መስቀሉ ያለው መርካቶ፣ ከበሮው መርካቶ፣ በገናው መርካቶ፣ አቤት ጉድ! ካባው ቀሚሱ መርካቶ፣ እነማ ሆይ የመርካቶ ቆብ፣ እነ አባ ሆይ የመርካቶ ቆብ፣ እነ መምህሩ የመርካቶ ሻሽ። እናቴ ልጅ እውነተኞቹ የተዋህዶ ልጆች ልባቸው ነው ሻሹን የጠመጠመው፣ ልባቸው ነው የመነኮሰው ቆቡን ያደረገው። መንኩስና እኮ መላእክትን መሆን ነው። መንኩስና እኮ መላእክትን መሆን ነው። ብፁዕ አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ከአርባዕቱ እንስሳ የሥላሴ ዙፋን የሚያጥን መንኩስና ድንግልና ንጽሕና እኮ ነው። መንኩስናው እኮ ልቡ ቆቡን የጫነው አባቴ ተክለ ሃይማኖት ለ24ቱ ካህናተ ሰማይ ክብር በቅቷል። መንኩስና ይህን ክብር ያስገኛል። መርካቶ እየሸጡ ይቀልዱበታል ቆቡን። ንጹሐን አባቶችን አይነካም። ይኸውልህ ከሚጠጣ ጋር ይጠጣል፣ ከሚዘፍነው ይዘፍናል። ሕጉን ረስቷልና ሕዝቡ የሚሰራውን አብሮ ይሰራል። ሕጉን የረሳ ካህን ተው አይልም። ይብላኝልኝ እንደ ሕዝቡ እንዲሁ ካህኑ ይሆናል። ሕገ እግዚአብሔርን ስለረሳ ሕዝቡ የሚሆነውን አብሮ እየሆነ ይሰራል። ጨዋው አላዋቂው ሲታበይ አብሮ ይታበያል። ካህኑም ከጨዋው ጋር ይታበያል፣ አብሮ ይሰራል። ተው አይልም፣ አእምሮ ተለይቶታልና። አንድም ጨዋው ትብትብ ምንጣፍ ሲሸከም ካህኑም አብሮ ትብትቡን እናቴ አብሮ ይሸከማል። ምንጣፉን አብሮ ይሸከማል፣ አብሮ ይሄዳል። ወትቤቀሎሙ በፍኖቶሙ፣ እነሆ ልጆችህን በመንገዳቸው እበቀላቸዋለሁ። አንድም እነሆ ልጆችህን በስራቸው አላስተማርካቸውምና አብረህ ትብትቡን ተሸክመሃልና ተው አላልክምና ሕጌን አላስተማርክምና ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና እነሆ እንደ ልጆችህ በስራቸው ተበቅዬ አጠፋሃለሁ፣ አጠፋቸዋለሁ። ከልጅ መከራ ይሰውረን መድኃኔዓለም ክርስቶስ። አስተምሩ ልጆቻችሁ። Yes ወትፈድዮሙ በከመ ምግባሮሙ፣ ስራቸውን ወደ ራሳቸው እመልሰዋለሁ። ሁሉም የዘራውን ያጭዳል። ልጆችህን እንደ ስራቸው መጠን ለእያንዳንዳቸው ፍዳቸውን እከፍላቸዋለሁ። የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈም። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈም። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ህዳ ምን አለ ብለው ነው። አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር ትዳሩን ቢፈታ የእናንተ ልጅ ያልሆነ ስራ ቢጣጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጥንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረ ወገንህን ናላውን አዙረ የሰው ትዳር እያፈረስ እያበጣበጥ ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ አይደለም የምትገለብጠው። ጠጣ ሁለቱን አይነሳም ይለይልህ። እዚሁ ያልተጻፈ ነገር የለም። ወጸሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል ዛሬ? ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ። ከገሙ አይቀር ብስብስ፣ ከጠነቡ አይቀር ጥንብት። አንድም ልጆችህን እንደ ስራቸው መጠን ፍዳቸውን እከፍላቸው። ይኸውም የካህኑ ልጆች ማለት ልዑል እግዚአብሔር እንዲጠብቅ አደራ የሰጠውን ሕዝብ ማለት ነው። የካህኑ ልጆች ማለት እንዲጠብቅ፣ እንዲያስተምር፣ ከክፉ መንገድ እንዲመልስ የተሰጠው ሕዝብ ልጆቹ ናቸው። ካህኑ ሕጌን ረስቷል። ሕዝቡን ጨርሶ ሕገ እግዚአብሔርን አለማስተማሩን መናገር። ልጆቼን ረስቷል፣ ሕጌን ረስቷል፣ አንተንም ልጆችህንም እረሳለሁ። ወዮልን! ይህ አለማስተማሩ ነው ልጆቼን ረስተሃል ያሰኝ። በልጆቹ ላይ ማለት በሕዝቡ ላይ ልዑል እግዚአብሔር እንደ ስራቸው መጠን ፍዳቸውን እከፍላቸዋለሁ፣ በመንገዳቸው እበቀላቸዋለሁ ያሰኘው የካህኑ አለማስተማር ነው። ቁጥር 10 ይበሉ አይጸግቡ፣ ሲበሉ አይጠግቡም። ቀንና ሌሊት አይደለም እንዲህ ምን በለው፣ ሲበሉ አይጠግቡም፣ ይጠጣሉ አይረኩም፣ ሲያመነዝሩ አይወልዱም። ጉድ! በግብረ ሰዶም መውለድ አለ። ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ አምስቱ አውራጃዎች ዘር የማያስገኝ ስራ ወንድ ለወንድ ግብረ ሰዶምን ሰሩባት። እግዚአብሔርን ተገዳደሩ። እስካሁን ድረስ ይህን ግብረ ሰዶም የፈጸሙባት መሬት እግዚአብሔር አምላክ እነሱ ዘር እንደማያስገኝ ዘር የማያስገኝ ስራ እንደሰሩባት እነሱ ይህን ስራ የሰሩባት ሀገር እስካሁን ተተክሎ አይበቅልባትም፣ ዘር ተዘርቶ አይበቅልባትም። ዘር እንዳይገኝባት አድርጎ እግዚአብሔር ከምድረ ገጽ አጠፋት። ዛሬ ሴቱም ዘር የማያስገኝ ስራ እየሰራ ነው ያለው። ያመነዝራሉ፣ ልጆችህ አይበዙም። ኋላ ተጽፏል እኮ ወደን አይደለም ይህንን የምንሰራው። ወዮልሽ ቤተሳይዳ፣ ወዮልሽ ኮራዚ፣ በሰዶምና በገሞራ ላይ ተደርጎ የነበረው ቁጣና መዓት በአንቺ ላይ ተደርጎ ቢሆን ኖሮ ሰዶም ገሞራ ንስሐ በገቡ ነበራ፣ ጻድቃን በተሰኙ ነበራ ሰዶምና ገሞራ። አቤት ይህ የሚያመለክተን በዚህ ዘመን እዚህ ውስጥ ለገቡት ከሰዶምና ከገሞራ ምን ያህል ከባድ መቅሰፍት እንደሚወርድባቸው ያስተምረናል። ስለዚህ ሕግህን ረስተህ ሕጌን ረስተህ ያላስተማርካቸው ልጆችህ ቀንና ሌሊት ያመነዝራሉ፣ አይበዙም። አለ ደግሞ የሚጎርፈው ላስቲክ አለ ደግሞ እንዳይወልዱ የሚያደርግ ቢያመነዝሩ እንዳይበዙ የሚያደርግ በለው እንግዲህ እናቴ ልጅ። ስለዚህ ያመነዝራሉ፣ አይወልዱም፣ ይጠጣሉ፣ አይረኩም። የስ ምን ያልተጻፈ ነገር አለ? የዚህ እናቴ ልጅ ሲበሉ አይጠግቡም። ከላይ የታዘዘው ከላይ የተገለጸው ፍዳና በቀል ሊመጣባቸው ይበላሉ፣ አይጠግቡም። ሊመጣባቸው ቀንና ሌሊት ይጠጣሉ፣ አይረኩም።
እንዲሁ አይደለም የሚነጋው። ሲያገላብጥ እያደባለቀ ሲጠጣ፣ ውስኪውን ሲገለብጥ፣ ሴቱን ሲያማርጥ፣ ጮማውን ሲቆርጥ አይደለም የሚያድረው። አንዴ ተቆርጧል። ለነገሩ ሁለቱን አይነሳም የኔ ጌታ፣ እዚሁ ዳክሮ ይለይለት ለምኑ ብለህ ነው። ከገሙ አይቅር ብስብስ አይደለም የታ አባቱ በለው። ወይዜሙ ወይፈደፍዱንከ፣ ሲያመነዝሩ ይውላሉ፣ ሲያመነዝሩ ያድራሉ፣ አይበዙም። አስተውሎ፣ እሳት አንድ አፍታ አንድም ከብዙ ሴት ይደርሳሉ። Yes፣ አይበዙም። ከብዙ ወንድ ይደርሳሉ፣ አይበዙም። አቤት ጉድ! ያለንባት ጥፋቷ የተደገሰላት ዓለማችን እስቲ አንድ አፍታ አስቧት፣ እዩዋት እስቲ ወይዘሮ አለሚቱ። ግብረ ሰዶም የለም፣ በዚህ ይበዛሉ። አንድ አይነት ጾታ የለም፣ ይበዛሉ። ዘር ይገኝበታል፣ ዕድሜ ይገኛል። አልተማሩም እንዳንል ዲግሪ እንሰማለን። የእኛ አባቶች ድግር ጠርበው መላውን አገሪቱን፣ ወታደሩን፣ መንግስቱን፣ ቤተ መንግስቱን፣ ሰራዊቱን፣ አለቃውን፣ ካህኑን፣ ቤተ መልክናውን፣ ስንዴውን፣ አጃውን፣ ወተቱን፣ ቅቤውን መግበዋል። ድግር ጠርበው። ድግር ይዘህ ምን ሰራ? ዶክሬት ነው ወይስ ዶክትሬት? ዶክትሬት ይዘህ ምን አረክለት? ያስተማረህን አይደለም።